አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞቼ እና እህቶቼ ሆይ፣ እስቲ ዛሬ ደግሞ አንድ ነገር ልጠይቃችሁ። ከእናንተ መሀል ዛሬ ጠዋት ላይ ወይ ደግሞ ነገ ጠዋት እንኳ ሲነሳ ልክ እንደተነሳ እንዲህ ምን ነክቶኝ ነው ዛሬ በሰላም የተነሳሁት፣ እንዴት ጤነኛ ሆንኩ ብሎ ግራ የሚጋባ ሰው አለ? ስለ ጤነኛነቱ ግራ ገብቶት እንዴት ጤነኛ ሆንኩኝ ብሎ የሚጠይቅ ሰው አለ? ራሱ የለም። ቢታመም ግን እኔ ብታመም ወይ አንተ ብትታመም ወይ አንቺ ብትታመሚ ዛሬ ምን ሆኜ ነው የታመምኩት ብለን እንጠይቃለን። ምክንያቱም መታመም ለኛ አዲስ ነገር ስለሆነ ህይወታችንን በአጠቃላይ የምናውቀው በሰላም መኖርን ነው፣ በደስታ መኖርን ነው። ልክ በደስታ መኖር ከኛ ጋር የተፈጠረ ይመስል ማለት ነው። ወላኪን በደስታ መኖር እኮ ከአላህ ዘንድ የተሰጠን ጸጋ እንጂ እኛ በራሳችን እጅ ፈጥረን ያመጣነው በፈለግንበት ሰዓት ደግሞ ልናጠፋው የምንችል ነገር እኮ አይደለም። የሰው ልጆች ስንባል ነገሮችን ጥሩ ጥሩ ነገሮችን ከማመስገን ይልቅ መጥፎ መጥፎ ነገሮችን መቁጠር፣ ቂም መያዝ ነው የሚቀለን። አላህ ሱብሓነሁ ወተዓላ ስለ ሰው ልጆች እኮ ሲናገር ኢነል ኢንሳነ ኹሊቀ ሀሉዓ፣ የሰው ልጅ እኮ ቅጠ ቢስ ሆኖ ነው የተፈጠረው፣ ቅጥ ያጣ ፍጡር ሆኖ የተፈጠረው ሲፈጠር ራሱ። ኢዛ መሰሁ ሸሩ ጀዙዓ፣ መጥፎ ነገር ሲያጋጥመው በብስጭት እቺ ምድር ሊያቃጥላት ነው የሚፈልገው። ይበሳጫል፣ ይበሳጫል፣ ብስጩ ነው። ወኢዛ መሰሁ ልኸይሩ መኑዓ፣ ጥሩ ነገር ሲያጋጥመው ደግሞ ፈጣሪውን አመስግኖ ለሌላ ሰው ቸር ሆኖ በመለገስ ፈንታ እንዲያው እንዴት አድርጌ ለፍቼ እንዳመጣሁት እኮ አታውቁም ብሎ ቋጥሮ ይቀመጣል። ከዚያ በኋላ አላህ ስብሓነሁ ወተዓላ ከነኚህ ውጭ ያሉ ሰዎችን ተናገረ። ኢላ ልሙሰሊን አለዚነ ሁም ዐላ ሰላቲሂም ዳኢሙን ወለዚነ ፊ አምዋሊሂም ሐቁን ማዕሉም ሊሳኢሊ ወልመሕሩም። ለጌታቸው ለአምላካቸው ለፈጣሪያቸው አላህ የሚሰግዱ ሰዎች ሲቀሩ እነሱ እኮ ሰላታቸውን በስርዓት ይሰግዳሉ፣ ፈጣሪያቸውን በስርዓት ይገዛሉ። ያ ብቻ እኮ አይደለም፣ የሆነ ድሃ እነሱ ጋር መጥቶ ሊለምናቸው መጥቶ ባዶ እጁን አይመለስም። እነኚህ ሰዎችስ ታዲያ ምንዳቸው ምንድን ነው ሲባል ኡላኢከ ፊ ጀናት ሙክረሙን፣ በጀነት ውስጥ የተከበሩ ሆነው ትላልቅ ዙፋን ተቀምጦላቸው በዚያ ላይ ይፈነጫሉ። ደስታ የሚባለውን ነገር አንድ በአንድ ያጣጥመዋታል ማለት ነው። ከእነሱ መሃል አላህ ያድርገን ኢንሻአላህ። ስለዚህ ወንድሞቼና እህቶቼ ሆይ አላህ የሰጠን ነገር ላይ እናመስግን፣ ካለን ነገርም እንለግስ። ኸይር ነገር ተመልሶ ራሳችንን ስለሚጠቅመን ያለፈውን ወይ ደግሞ አሁን ያለንበትን መጥፎ ነገር የምናስብ ከሆነ ዛሬያችን ስለሚበላሽብን ጥሩ ጥሩን ብቻ እናስብላችኋለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።